በኦሮሚያ ክልል ምስራቅ ሸዋና አርሲ ዞኖች መካከል በሚገኘው የደንበል ወይም ዝዋይ ሐይቅ ላይ ከወር በፊት የጸጥታ ችግር በሚል ምክንያት የሞተር ጀልባ የየብስ ጉዞ በመከልከሉ የደሴቶቹ ነዋሪዎች ተቸግረው እንደሚገኙ ከመካከላቸው ለደህንነታቸው ስለሚሰጉ ስማቸው እንዳይገለጽ የጠየቁ አስተያየት ሰጪ ለአሜሪካ ድምጽ ተናግረዋል። የቱሉ ጉዶ ደሴት ነዋሪ የሆኑት ግለሰቡ የመኖሪያና የሃይማኖት መካናት ከሆኑትና በቁጥር 5 በሚደርሱት በእነኚህ ደሴቶች ማለትም ቱሉ ጉዶ፣ ፉልድሮ፣ ደደቻ፣ ገሊላና ደብረ ሲና የሞተር ጀልባ ጉዞ ወሳኝ መሆኑን በመጥቀስ በክልከላው የደረሰባቸውን ስጋት ያስረዳሉ።
አስጊነቱ በጣም ከባድ ነው። አንደኛ አስጊነቱ ምንድን ነው? ይሄ የጀልባ ጉዳዩ በጣም በአስቸኳይ ካልታየለት ሰው አርሶ ወይንም ነግዶ አይደል የሚኖረው። እርሻችንም ንግዳችንም ምናችንም ሀይቁ ነው። ከኛ ከደሴቱ ነው ጀልባው እየዞረ ደሴቷን እየዞረ ጀልባው እየመዘነ ያው በኪሎ ነው የሚሸጠው አሳ እየመዘገበ እያመጣ እዚህ ዝዋይ ነው የምንገበያየው። በዛ አይነት ሁኔታ ነው ሰው ህይወቱን፣ ትዳሩን፣ ኑሮውን፣ ልጆቹን የሚያስተምረው። በቃ በአጠቃላይ ጀልባ ነገር ካልታየ በጣም እድሜያችን አጭር መሆኑን ነው እኔ የምገልጸው።
በደንበል ሐይቅ ላይ ያለው የንፋስ ኃይል በሰው ቀዘፋ ለሚንቀሳቀስ ጀልባ ምቹ አይደለም ያሉት ነዋሪው በደሴቶቹ ላይ የሕክምና ጣቢያ ባለመኖሩም መቸገራቸውን ይናገራሉ።
አንድ አለች የበላ የምትባል አንድ ሰው የምትይዝ፣ በሱ እንግዲህ እየመጣን አንዳንድ ያው የሚበላ ነገር በሱ እያደረስን እየተመለስን፣ ያ ምንም አጥጋቢነት አይደለም። ከ10 ኪሎ የበለጠ ዱቄት አይዝም ያ የበላ የሚባለው ማለት ነው። በጀልባ ልሂድ ብትል ደግሞ ሁለት ሰው ነው። በትንሹ 7 ሰዓት ከደሴቱ ከቱሉ ጉዶ ወደ ዝዋይ ለመምጣት በትንሹ 7 ሰዓት ያስኬደናል። ያንን ደግሞ አንድ ቀን እዚህ አድረህ በሁለተኛ ቀን ነው የምትመጣው። እግዚአብሔር ይጠብቀን። እንግዲህ አሁን በዚህ ምክንያት ሰው የሞተብንም አለ፣ በምጥ የሞተች አለ፣ ታሞ በነፍስ እንደምንም ብለን ነፍሳቸውን ያዳንን አለ፣ የሞተብን ሁላ አለ። አሁን ለምሳሌ በዚህ ምክንያት ምን እንደሚደረግ እግዚአብሔር ነው የሚያውቀው።
የሴቲቱ ሕይወት በሕክምና እጥረት ለማለፉ ምን ማስረጃ አላችሁ በሚል የተጠየቁት የባቱ ከተማ ኮሚኒኬሽን ጽሕፈት ቤት ባልደረባ ውሳኔው ከተላለፈ ወር ማለፉን አስታውሰው ይህ ሁኔታ ሊከሰት እንደሚችል አስረድተዋል። የሞተር ጀልባ እቀባው በደንበል ሐይቅ ላይ ለመዝናኛና ሌሎች ጉዳዮች የየብስ አገልግሎት የሚሰጡ ነጋዴዎችንም ከስራ ውጭ አድርገዋል። በደንበል ሐይቅ ላይ የሞተር ጀልባ አገልግሎት ሰጪ ማህበር አባል የሆኑትና ስማቸው በአካባቢው አለ ባሉት የጸጥታ ስጋት ሳቢያ እንዳይጠቀስ የጠየቁት የባቱ ከተማ ነዋሪ እንዲህ ይላሉ።
እኛ ጀልባችን ከቆመብን ወር አልፎናል። በወቅቱ በደሴቶቹ ላይ ተጠርጣሪ የሸኔ አባላት አሉ። እየዘረፉም በጀልባ ወደ ደሴቶቹ ገብተው እየተሸሸጉ ናቸው። የጀልባ አገልግሎቱ ቢቆም በእነርሱ ላይ እርምጃ ለመውሰድ ይመቸናል በሚል ነው ውሳኔው የተገለጸልን። ስለ ውሳኔው ምንም የተሰጠን ወረቀት የለም። ትዕዛዙን በስልክ ደውሎ የነገረን የትራንስፖርት ጽሕፈት ቤት ነው። ከዚያ በኋላ ሞተራችንን አስረከብን። አሁን በባቱ ከተማ ፖሊስ ጣቢያ ነው ያለው።
ክልከላውን ተከትሎ ለባቱ ከተማ ፖሊስ ጣቢያ ከ30 በላይ የማህበር የጀልባ ሞተሮችን ማስረከባቸውን የገለጹት ነዋሪው ከመንግስት አካል መፍትሄ እንዲሰጠን ጠይቀን አገኘን ያሉትን ምላሽ እንዲህ ያስረዳሉ።
ወደ ባቱ ከተማ ትራንስፖርት ጽሕፈት ቤት፣ የባቱ ብልጽግና ፓርቲ ጽሕፈት ቤት፣ የጸጥታና ደህንነት ቢሮ ሁሉ ዘንድ ሄደን ስንጠይቅ ውሳኔ የሚሰጠው የባቱ ከተማ አስተዳደር ነው አሉን። እርሱንም ጠየቅን። ምንም ምላሽ አላገኘንም። ጉዳቱ በጣም ከባድ ነው። ሰው ለወር አይደለም ለአንድ ቀን ሳይበላ አያድርም። በዚያ ላይ እኔ 15 ልጆች አሉኝ። ሌላ ምንም የገቢ ምንጭ የለኝም። አሁን ሁሉን ለፈጣሪ ሰጥቼ የሚሆነውን እየተጠባበቅሁ ነው።
በክልከላው ምክንያት በሞተር ጀልባ የየብስ አገልግሎት የሚሰጡ ወጣቶች ለመበተን ተገደዋል ያሉት እኚሁ ነዋሪ መንግስት በደንበል ሐይቅ አካባቢ እንዳለ የሚናገረው የታጣቂዎች እንቅስቃሴ መኖሩንም አልሸሸጉም።
Inuma jira wanti amma dura shakkan sun inuma jira wanti kun hin jira haqa hin jira።
እውነት ነው አለ። ታጣቂዎቹ ባለጀልባዎቹን በግዳጅ ወደዚህ ቦታ ውሰዱን፣ አድርሱን እያሉ ያስገድዳሉ። ሰውም ተቸግሮ ነው ያለው። ይህን የሚያደርጉትም የሸኔ ታጣቂዎች ናቸው።
በደንበል ሐይቅ ላይ የሞተር ጀልባ የየብስ ጉዞ እገዳ ከወር በፊት መጣሉን የባቱ ከተማ የመንግስት ኮሚኒኬሽን ጽሕፈት ቤት አስታውቋል። ስማቸው እንዲጠቀስ ያልፈለጉ የባቱ ከተማ ኮሚኒኬሽን ጽሕፈት ቤት ባልደረባ እገዳው ከዓመት በፊት በባቱ ማረሚያ ቤትና በቅርቡ ደግሞ በከተማው ተፈጽመዋል ያሏቸውን ጥቃቶች ተከትሎ መተላለፉን አብራርተዋል። ከደንበል ሐይቅ ደሴቶች ጋር በተገናኘ አለ የተባለው የጸጥታ ችግር ተፈቶ ለሰዎች እንቅስቃሴ መስመር እስኪዘጋጅ ድረስ የጸጥታ ኃይሎች በስራ ላይ ናቸው ያሉት የኮሚኒኬሽን ጽሕፈት ቤት ባልደረባ በሳምንት ውስጥ መስመሩ ለተጓዦች ክፍት እንደሚደረግም ጠቁመዋል። ለአሜሪካ ድምፅ ገልሞ ዳዊት ከአዳማ።